በምዕራብ ጎጃም ዞን የሰከላ ወረዳ በአፈር አሲዳማነት ምክንያት ለሰብል ምርት አገልግሎት የማይውሉ መሬቶች በርካታ እንደነበሩ የአካባቢው አርሶ አደሮች ይናገራሉ። በወረዳው የሌሊማ ቀበሌ ለከብቶች ሳር ግጦሽ በጋራ መጠቀሚያነት ያገለግል የነበረን መሬት በማህበር የተደራጁ 20 የአካባቢው ወጣቶች ስንዴ እንዲያመርቱበት ተደርጓል። የአፈሩን ለምነት ለመጨመር ደግሞ የተፈጥሮ ማዳበሪያን ተመራጭ አድርገዋል።
ለዚህ በፊት ዘርተነው ነበር፣ ራሱ ከግብርና ባለሙያ መጠን ዘርተን ከስሮ ነው የቀረስ። እንዲሁ ዘንድሮ ግን በጣም መሬቱ ታክሞ በደንብ ለውጥ አምጥቶልናል።
የተፈጥሮ ማዳበሪያው የሚዘጋጀው በአካባቢው በቀላሉ መብቀል የሚችል የግብጦ አዝርዕትን ወደ ብስባሽነት በመቀየር ነው።
ግብጦ የሚባል እዚህ ዘርተን አናውቅም ነበር። ግብጦ መሬት እንደሚያቀልዝ እውቅና የለንም ነበር። ዘንድሮ ነው በፕሮጀክቱ የሚሆን በወረዳው አማካኝነት ተገዝቶ ቀረበልን። ግብጦ ሊያበብ አካባቢ ሲደርስ ግብጦውን ጨፈጨፍንና አረስነው። ካረስነው በኋላ መሬቱ ወደ ለም ተቀየረና እንዲሁም ወደዚህ ላይ የነበረ መሬት አያበቅልም ነበር። ስንዘራው ብዙም አያበቅልልን ነበረ። አሁን ግን በዚህ አመት የተለየ ምርትና የተለየ ቡቃያ ነው ያለን። እንደዚህ አይነት ስንዴ በቅሎበት የሚያውቅ ነው። የተለየ ስንዴ ነው ዘንድሮ ሊበቅል የቻለው።
ግብጦ አንጎር ብሊዝ ሲያስብ ሊያብብ ማለት ነው። ተጨፈጨፈና ታረሰ። አሲዳማ ላይምም ተጨመረበት። ከዛ በኋላ ስንዴ ዘሩን አቀረቡልን። በዘሩ ወቅት ኮምፖስትም የተቀናጀ ኮምፖስት አለ። ኮምፖስትም ይጨመራል። ያ ሲጨመር የምናወጣውን ወጪ ማለት ነው ገንዘብ ይቀንስልናል እና ውጤቱም የላቀ ነው፣ ጥሩ ነው።
ይህ የተፈጥሮ ማዳበሪያ እስከ 5 ዓመት ድረስ የአፈርን ለምነት ጠብቆ ማቆየት ስለሚችልና ወጪንም ስለሚቀንስ ከሰው ሰራሽ ማዳበሪያው ይልቅ ተመራጭ መሆኑን በአማራ ክልል ግብርና ቢሮ የአፈር ለምነት ማሻሻያ ባለሙያው አቶ አብዮት መኮንን ተናግረዋል።
አንድ ጊዜ የተጠቀምነው የተፈጥሮ ማዳበሪያ የአፈሩን ጤንነት በመጠበቅ፣ የአፈር አሲዳማነቱን ችግር በመቀነስ፣ በአፈር ውስጥ የሚፈለገው ንጥረ ነገር እንዲኖር በማድረግ፣ የሰብሉ እድገት እስከሚጠናቀቅ ጊዜ ድረስ የእርጥበት መጠኑን ጠብቆ የመያዝ፣ የሰው ሰራሽ ማዳበሪያ ውጤታማነቱ በከፍተኛ ሁኔታ እንዲጨምር በማድረግ በኩልና የአካባቢ ብክለትንም ከመቀነስ አኳያ ከፍተኛ የሆነ አስተዋጽኦ ስላለው፣ ለአንድ ዓመት የተጠቀምነው የተፈጥሮ ማዳበሪያ ደግሞ ለተከታታይ 4፣ 5 እስከ 6 ዓመታት ድረስ ጥቅም ላይ የሚውልበት የሚያገለግልበት ሁኔታ ስላለው፣ ከሰው ሰራሽ ማዳበሪያ ባሻገር ራሱን የቻለ የሰው ሰራሽ ማዳበሪያ ሊሰጠን የማይችለው ጥቅም ተፈጥሮ ማዳበሪያው ላይ ወይም አረንጓዴ ማዳበሪያው ላይ ስላለ ነው አረንጓዴ ማዳበሪያው መጠቀም አስፈላጊ የሆነው።
አፈርን በኖራ የማከምና ለምነቱን ጠብቆ ለማቆየት ከግብጦው የአረንጓዴ ማዳበሪያ በተጨማሪ ሌሎች የተቀናጁ የአፈር ለምነት መጠበቂያ ዘዴዎችን በመጠቀም በክልሉ የተለያዩ አካባቢዎች 1086 ሄክታር መሬትን ውጤታማ ማድረግ መቻሉንም ባለሙያው ገልጸዋል።
ኮምፖስት በስፋትና በጥራት በማዘጋጀት ኮምፖስትን በአረንጓዴ ማዳበሪያ ፋንታ መጠቀም ይቻላል። ያው ኮምፖስት በእርግጥ ጉልበት፣ ጊዜ ይፈጃል። አዲስ ቴክኖሎጂ አለ፣ vermi compost የሚባል በክልሉ በሰፊው እያስተዋወቅን ነውና ወደ ስራ እየገባንበት ያለ ነው። ሰብሉ በሚሰበሰብበት ጊዜ ቢያንስ 30% የሚሆነውን የሰብሉን ተረፈ ምርት እዛው ማሳ ላይ እንዲቀር በማድረግ እነዚህን አማራጮች መጠቀም እንችላለን።
በተፈጥሯዊ መንገድ የሚዘጋጁ የአፈር ለምነት መጠበቂያ ዘዴዎችን ከተሻሻሉ አሰራሮች ጋር በማቀናጀት የሰው ሰራሽ ማዳበሪያዎችን ጥገኝነት ለመቀነስ በስፋት እንደሚሰራ የክልሉ ግብርና ቢሮ አስታውቋል። ለኢቲቪ ስመኘው ይርዳው፣ ባህር ዳር።